የመኖሬ ምክንያት ይሄ ነው። የተፈጠርኩበት የህይወት ዓላማ በጨለማ ላሉት ሊሆንለት ሻማ፣ በሞት ጥላ ላሉት የህይወት ሽታ፣ በተቋጨ ጉዳይ ሊያሳይ ተስፋን፣ በሐዘን ውስጥ ለሆኑት ሊያሳየው ደስታን። ይሄ ነው የተፈጠርኩበት ዓላማ። ለዚህ ነው የተፈጠርኩት። ወንጌል ነው የመኖሬ ዓላማ። እኔ አግኝቼ ያለው የመፈጠሬን ምክንያት፣ ለእኔ ገብቶኛል የመኖሬ ምክንያት። በእጄ ኢየሱስ አምኖ የሰጠኝ የወንጌል አደራ፣ እኔም ለታመኑት ለሚሸከሙት ሸክሜን ላጋራ። ለዚህ ነው የምኖረው ወንጌልን ልሰራ። ለዚህ ነው የምኖረው ወንጌልን ልሰራ። ለጨለመባቸው የህይወትን ብርሃን ላበራ፣ ተስፋ ቆርጠው ለሞት የተሰናዱትን ደርሼ ላወጣው፣ ታስረው ያሉትን ከኃጢአት ባርነት ነፃ በኢየሱስ ክርስቶስ ሊያወጣ። ይሄ ነው ምክንያቴ። ለዚህ ነው ምኖረው ወንጌልን ልሰራ። ይሄ ነው ምክንያቴ። ለዚህ ነው ምኖረው ወንጌልን ልሰራ። እኔ አግኝቼ ያለው የመኖሬን ምክንያት፣ ለመኖር የሚያጓጓውን እውነተኛውን ምክንያት። እኖርለታለሁ ጨክኜ ለወንጌል፣ እኔ አላፍርበትም በዳንኩበት ወንጌል። እኔ አላፍርበትም በዳንኩበት ወንጌል። ወንጌል አያሳፍርም፣ አላፍርበትም። አምላክ ሆኖ ዘላለም ይኖር የነበረው፣ አላስችለው ስለው ፍቅር ከሰማይ የመጣው፣ እስከ መስቀል ሞት ወዶ የታዘዘው፣ ነፍሱን እስከ መስጣት እኔን የወደደው፣ የመኖሬ ምክንያት ኢየሱስ ብቻ ነው። የሚኖርለት ዓላማ ወንጌል ብቻ ነው። የእግዚአብሔር ልጅ ተብዬ እንድጠራ የሰማይ አባቴ ያሳየኝ ፍቅር፣ ኃጢአቴን ሁሉ በኢየሱስ አለኝ ይቅር። ታዲያስ እኔ ይህንን ድንቅ እውነት ሳልናገር በምን አቅም ችዬ ዝም ብዬ ልቅር? ከሞት አስነስቶኝ ሲያደርገኝ ሕያው፣ ከሲኦል አውጥቶኝ ሲያኖረኝ አብቀኝ፣ ከጨለማዬን ገፎ ሲሆንልኝ ብርሃን፣ ከቁጣ ሊያድነኝ በፋንታዬ ሲሆን የኃጢአት መስዋዕት፣ ከውድቀት አውጥቶኝ ሲሰጠኝ የደስታን ሕይወት፣ እኔ ለማን ልኑር እኮ ለምን ልኑር? ከእርሱ ሌላ ለእኔ ሌላ ምኔ ነው? ከኢየሱስ ውጪ ሕይወትስ ምንድን ነው? ለእኔ ሕይወት ክርስቶስ ነው። ለእኔ መኖር ማለት ክርስቶስ ነው። ሞትም ለእኔ ጥቅም ነው። እኔ የምኖረው ለኢየሱስ ብቻ ነው። እኔ የሚሰግደውም ላዳነኝ ብቻ ነው። ሰማይም የሚታወቀው ይህ አምልኮ ብቻ ነው። ኢየሱስ ያድናል። ተባረኩ። የምንኖርበት ዓላማ ኢየሱስ ነው። የምንኖረውም ለኢየሱስ ነው። የምንሞተውም ለኢየሱስ ነው። ብንኖርም በእኛ ላይ ኢየሱስ ይከብራል፣ ብንሞትም በእኛ ላይ ኢየሱስ ይከብራል። ሐዋርያ ጳውሎስ በፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 21 እንደዚህ ይላል፣ ለእኔ ሕይወት ክርስቶስ ነው።